የእግዚአብሔር አገልጋዮች፣ አበው ካህናት፣ ዲያቆናት፣ በደመ ክርስቶስ የተዋጃችሁ ድኅነተ ሥጋ ድኅነተ ነፍስ ያገኛችሁ ምእመናን፣ ፍቅርና ሰላም በሆነው በአምላካችን ስም ሰላም እላችኋለሁ። እንደምን አደራችሁ? ከረማችሁ? አሜን። የሆነው አምላካችን ሕይወታችን ጠብቆ ጤንነታችን ሰጥቶ ለምስጋና፣ ለውዳሴ፣ ለዝማሬ ስላሰባሰበን፣ እንደዚህ ባለ ሁኔታ ይህን ሰዓት እንድናሳልፈው ስለፈቀደልን ኃያሉ አምላካችን ስሙ የተመሰገነ ይሁን። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ። አንተ አለት ነህ፣ በአንተ አለትነት ላይ ይህችን ቤተ ክርስቲያን እሰራለሁ። ወአናቅጸ ሲኦልኒ ኢይኄይልዋ፣ የሲኦል ደጆችም አይበረታቱባትም ይላል የዓለም መድኃኒት የሆነው ጌታ ኢየሱስ ክርስቶስ። ይህ ቃል በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ተመዝግቦ ይገኛል። አንተ አለት ነህ ወይም አንተ ጴጥሮስ ነህ። ጴጥሮስ ወይም ፔትራ ማለት በግሪከኛ አለት ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ አንተ አለት ነህ፣ በአንተ አለትነት ላይ ቤተ ክርስቲያኔን እሰራለሁ። ወአናቅጸ ሲኦልኒ ኢይኄይልዋ፣ የሲኦል በሮችም አይበረታቱባትም፣ አትሸነፍም። ሁል ጊዜ ቤተ ክርስቲያን አሸናፊ ትሆናለች ነው። ይህን ቃል የተናገረበት ምክንያት ጌታ ኢየሱስ ክርስቶስ በጥብርያዶስ ባሕር አካባቢ ሲያስተምር መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ የሰውን ልጅ ሰዎች ማን ይሉታል? ስለ እኔ ምን ይወራል? ስለ እኔ ምን ይነገራል? ብሎ ደቀ መዛሙርትን ጠይቋቸው ነበረ። ስለ ጥያቄውም ሲመልሱ የራሳቸውን ሐሳብ እንደመሰላቸው አእምሯቸው የፈቀደላቸውን መልስ ተናግረዋል። መጥምቁ ዮሐንስ ነው የሚሉ ሰዎች አሉ። መጥምቁ ዮሐንስ ቆራጥ ሰው ነበር፣ የማይፈራ፣ በትክክል ቃሉን የሚገልጽ ሰው ስለነበረ በነገሥታት አደባባይ እየተገኘ ይመሰክር ስለነበረ ሰዎችን ያለ ኀፍረት በትክክል ይናገራቸው ስለነበረ አንተ እንደ መጥምቁ ዮሐንስ ነህ፣ ስትናገር አትፈራም፣ እውነቱን ነው የምትናገረው። እንደሚታወቀው ሰዎች ሁል ጊዜ ስንናገር፣ እውነትን ስንናገር ውሸት መቀላቀላችን አይቀርም። እንደውም ጨዋታው አንዳንድ ጊዜ የሚደምቀው ሲቀላቅሉበት ነው። በእግዚአብሔር ሰዎች ዘንድ ግን ይህ አይደለም። እውነቱን እውነት፣ ሐሰቱን ሐሰት ነው። ጌታም ሲያስተምር ወጽድቅኒ ታግዕዘክሙ፣ እውነት አርነት ታወጣችኋለች፣ እውነትን ኑሯት። እውነትን መናገር ብቻ ሳይሆን መኖር አስፈላጊ መሆኑን በዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ ተመዝግቦ እናገኛለን። ስለዚህ መጥምቁ ዮሐንስ እውነትን የተናገረ ብቻ ሳይሆን እውነትን የኖረ ሰው ስለነበረ ከእርሱ ጋር ለማመሳሰል መጥምቁ ዮሐንስ ነው የሚሉ ሰዎች አሉ ብለው መልስ ተናገሩ። ሌሎቹም ደግሞ እንደዚሁ ኤልያስ ነው የሚሉ ሰዎች አሉ። ቁጥር 13 ላይ ጀምሮ ታያላችሁ መጽሐፍ ቅዱስ የምታነቡ። መጥምቁ ዮሐንስ ነው ካሉ በኋላ እነሆ ኤልያስ ነው የሚሉ ሰዎች አሉ። ኤልያስ አምልኮተ እግዚአብሔርን በትክክል ያከናወነ፣ ልቡን ለእግዚአብሔር የሰጠ ትልቅ ነቢይ ነበረ። ጣዖታትን ያሳፈረ እነ አክዓብን እነ ኤልዛቤልን ተቋቁሞ ለእግዚአብሔር ክብር የገለጠ ታላቅ ሰው ስለነበረ ኤልያስ ነህ የሚሉ ሰዎች አሉ። ኤልያስ ከነቢይነት አልፎ የጸሎትና የጾም ሰው ስለነበረ ጾሙ ለኤልያስ ሰማየ መዘጎ ብሎ ሊቁ ቅዱስ ያሬድ እንደተናገረው ኤልያስ ትልቅ ሰው ነው፣ ነቢይ ነው፣ ጿሚ ታራሚ የበቃ ሰው ነው። አምልኮቱን በትክክል የገለጸ ነው። ስለዚህ አንተም እንደ ኤልያስ ጿሚ ታራሚ ነህ፣ ደግሞ ትናገራለህ እና ኤልያስ ነው የሚሉ ሰዎች አሉ። እንዲሁም ኤርምያስ ነው የሚሉ ሰዎችም አሉ። ከዚህ ከተሰበሰበው ሕዝብ ሁሉ አንተን በኤርምያስ ዓይን ያዩሃል። ኤርምያስ ሐዘንተኛ ሰው ነው። ዕድሜ ልኩን በሐዘን በልቅሶ በጾም በእንባ የኖረ ሰው ነው። ኢታርእየኒ ሙስናሃ ለኢየሩሳሌም፣ የኢየሩሳሌምን ጥፋት አታሳየኝ እያለ የጸለየ ሰው ነው። ዛሬ በገዳም ብዙ እናቶች አባቶች አሉ። የኢትዮጵያን ጥፋት አታሳየን እያሉ ሌት ተቀን የሚጸልዩ፣ በከተማ አልባሌ መስለው የሚኖሩ በዓለም ያሉ ሰዎች አሉ። አመድ ነስንሰው ትቢያ በትነው እዚያች እያረፉ ስለ ሀገራቸው ስለ ቤተ ክርስቲያናቸው የሚጸልዩ፣ ስለ ወገናቸው የሚያነቡ እናቶች አባቶች አሉ። ኤርምያስ እንደዚያ ነበረ። ጌታ ኢየሱስ ክርስቶስ ለኢየሩሳሌም አልቅሷል። ለአልዓዛር ሞት አልቅሷል፣ እንባ አውጥቷል። ዛሬ ኢየሩሳሌም ጭንጫ ሀገር ናት። እውነት ለመናገር ውሃ የሌለባት ጭንጫ፣ ሁሉ ነገር በ artificial በተውሶ እየተቀባባች ያደገች ሀገር ናት። እኛ ግን ክረምት በጋ ልምላሜ የማይለያት ታላቅ አገር፣ አባይን ጣናን እንደ መቀነት የታጠቀች ታላቅ ቅድስት ሀገር አለችና ስለ ሀገራችን መጸለይ ደግሞ በበለጠ እሷን ማሰብ ተገቢ ስለሆነ እነሆ እንደ ኤርምያስ ነህ ይሉሃል። ኤርምያስ የጸሎት ሰው ነው። የሚያነባ የሚያለቅስ ሰው ነው። የማይተኛ ሰው ነው። ጌታም ለወገኖቹ፣ ለደቀ መዛሙርቱ፣ ለተሰብሳቢዎቹ የሚያዝን ሰው ነው። ኢመፍትው ይሑሩ ርኁባኒሆሙ፣ እነሆ ከእኔ ጋር ያሉ ሁሉ እንደ ተራቡ እንዲሄዱ አልፈልግም፣ የሚመገቡት አቅርቡላቸው እያለ ዳቦ ለሚያስፈልገው ዳቦ፣ ውሃ ለሚያስፈልገው ውሃ፣ በታምራት እንጀራውን እያበረከተ በታምራት ውሃውን እያበረከተ የሚመግብ ጌታ ስለሆነ እነሆ ኤርምያስ ነህ የሚሉ ሰዎች አሉ። ይህ ሁሉ አስተያየት ነው። አስተያየት ሁሉ እውነት ሊሆን ይችላል፣ ላይሆንም ይችላል። አስተያየት አስተያየት ነው። እሺ እነሱ እንደዚያ፣ እናንተ እኔን ማን ትሉኛላችሁ ሲላቸው ከደቀ መዛሙርቱ ታላቁ ሐዋርያ ቅዱስ ጴጥሮስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ፣ የሕያው የእግዚአብሔር ልጅ ነህ፣ ይህን ብቻ እናውቃለን አለ። እንግዲህ እንደምታውቁት ሃይማኖት ማለት የሚገለጥ ራእይ እግዚአብሔር ሲገልጥልን የምናውቀው እንጂ በደማዊ በጉልበት በእውቀት የሚገኝ ነገር አይደለም። የጌታ ሐዋርያት አዋቂዎች አልነበሩም። በግብረ ሐዋርያት ተጽፎ እንደምናገኘው በእውቀት የበሰሉ ሰዎች አልነበሩም። ዓለማዊ እውቀትም አልነበራቸውም፣ መንፈሳዊ እውቀትም አልነበራቸውም። ግን ምን ይደረግ፣ የመገለጥ ነገር ስለሆነ ጌታ ኢየሱስ ክርስቶስ አዳኝ መሆኑን ሐዋርያው ቅዱስ ጴጥሮስ ይገልጣል። ይህ ነገር ጌታ ኢየሱስ ክርስቶስም አስደንቆታል። አንተ የዮና ልጅ ስምዖን ሆይ፣ ይህን ምስጢር የገለጠልህ ሰማያዊ አባቴ እንጂ ሥጋዊ ደማዊ እውቀት አይደለም። ስለዚህ አንተ ካሁን ጀምሮ አንተ ኰኵሕ፣ አንተ አለት ነህ፣ ወይም አንተ ጴጥሮስ ተብለህ ትጠራለህ። ምክንያቱም ይህን መንፈሳዊ እውቀት እግዚአብሔር ሰማያዊ አባቴ ገልጦልሃልና እኔ በትክክል ክርስቶስ መሆኔን ሰማያዊ አብ ገልጦልሃልና አንተ ኰኵሕ፣ አንተ አለት ነህ። ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ ቤተ ክርስቲያኔን በአንተ አለትነት ላይ እሰራለሁ። ወአናቅጸ ሲኦልኒ ኢይኄይልዋ፣ ዓለማውያን ክፎች ይበረታቱባታል፣ አያሸንፏትም። ቤተ ክርስቲያን አትሸነፍም። የማን ስለሆነች? የክርስቶስ ቤተ፣ የእኛማ አይደለም። የእኛማ ብትሆን በተጣላን ቁጥር በታትነን አቃጥለን እንጨርሳት ነበር። ቤተ ክርስቲያን የክርስቶስ ናት። ይህን የተናገረው ቤተ ክርስቲያኔን ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ ቤተ ክርስቲያኔን በዚህ አለት ላይ እሰራለሁ። ቤተ ክርስቲያን የክርስቶስ ናት። እኛ አለት ነን። በእኛ ላይ ነው የተመሰረተችው። ይህ ብቻ አይደለም። ሐዋርያው ቅዱስ ጴጥሮስ ጥያቄ ሲጠየቅ ኀበ መኑ ነሐውር እንዘ ቃለ ሕይወት ዘለዓለም ብከ፣ ጌታ ሆይ ወደ ማን እንሄዳለን? አንተ ዘላለማዊ ሕይወትን የሚሰጥ ቃል አለህ። አንተ የምትናገረው ቃል ዘላለማዊ ሕይወትን የሚሰጥ ነው፣ ሌላ መሄጃ የለንም ሲል በዮሐንስ ወንጌል ምዕራፍ 6 ቁጥር 68 ላይ የተናገረው ቃል አለ። ይህ ሐዋርያ ደጋግሞ ስለ ክርስቶስ አዳኝነት፣ ስለ ክርስቶስ ሕያውነት፣ እኛ ክርስቲያኖች ደግሞ በክርስቶስ ሕያዋን መሆናችንን፣ ቤተ ክርስቲያን ራሷ አማናዊት ቤተ ክርስቲያን የክርስቶስ መሆኗን፣ እኛ ደግሞ አለት መሆናችን በትክክል የተረዳ ታላቅ ሐዋርያ ነው። ስለዚህ የተወደዳችሁ ሊቃውንት፣ ሁላችሁም ክርስቲያኖች፣ እኛ ቅዱስ ጴጥሮስን ወክለን እነሆ አለት ሆነን ተገኝተናል። በእኛ ላይ ደግሞ ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን ሰርቷል። ስለዚህ ነው ዛሬ በዚህ የተሰበሰብንበት ትልቁ ምክንያት እኛ አለት ሆነን ስለተገኘን የክርስቶስን ቤተ ክርስቲያን ለማክበር፣ የክርስቶስን ቤተ ክርስቲያን ደግሞ እግዚአብሔር የፈቀደላቸው እንጂ የሚሰሯት ማንም በጉልበቱ የእግዚአብሔርን ቤት ሊሰራ አይችልም። ይህን ቀጥታ ማወቅ አለብን። ይህን የምናውቀው እንዴት ነው? ታላቁ የእስራኤል ንጉሥ ዳዊት ብዙ ለፍቶ ነበረ ቤተ መቅደስ ለመስራት። የእግዚአብሔር ታቦት በድንኳን፣ የእግዚአብሔር ታቦት እየተንከራተተ እኔ በዝግባ ቤት አልቀመጥም ብሎ የእግዚአብሔርን ታቦት ማረፊያ ለመስራት ሞክሯል፣ ግን ተከለከለ። የሚገርም ነገር ነው። አንተ የኔን ቤተ ክርስቲያን ልትሰራ አትችልም ነው። ምንም ይሁን ምንም እግዚአብሔር ያልፈቀደለት ሰው አንዲት ቀይ ሳንቲም ወደ እግዚአብሔር ቤት ማስገባት አይችልም። እግዚአብሔር የፈቀደለት ብቻ ይሰራል። ስለዚህ ነው እነዚህ ወንድሞችና እህቶች እግዚአብሔር ስለፈቀደላቸው ብቻ፣ መስዋዕታቸውን እግዚአብሔር ስላሸተተ፣ መስዋዕታቸውን ስለወደደ እነሆ ከሩቅ አገር መጥተው ይህን ቤተ ክርስቲያን የሰሩልን የሰሩላችሁ እግዚአብሔር ስለፈቀደላቸው ብቻ ነው። ዝንቱሰ አጽባዕተ እግዚአብሔር፣ ይህ የእግዚአብሔር ጣት ነው፣ የእነሱ አይደለም። እንግዲህ የተለያዩ ምክንያቶችን ማሰብ እንችላለን። ዛሬ ወቅቱ እንደምታዩት በቋንቋ፣ በዘር፣ በሃይማኖት የተከፋፈለ፣ ከዚያ አልፎ ደግሞ በወንዝ በጋራ ኢትዮጵያ የተከፋፈለችበት፣ መርዝ የተበተነበት ዘመን ነው። ይህን 40 50 ዓመት የኢትዮጵያ ሕይወት የተለወጠበት፣ የሰው አስተሳሰብ ሁሉ down የሆነበት፣ በዘር፣ በቋንቋ፣ በእምነት፣ በወንዝ፣ በተራራ የተለያየንበት ክፉ ዘመን ነው። ይህንን ክፉ መሰናክል አልፈው እግዚአብሔር ስላከበራቸው ይህን ጋራ ደምስሰው አፍርሰው ነው እዚህ ድረስ መጥተው በሰው ሀገር ላይ እግዚአብሔር እንዲከበር ይህንን ሐውልት ያስቀምጡ። ሐውልተ ስም ይባላል። የማይጠፋ ሐውልት ምስክርነት ነው። ይህ አንዱ ትልቁ criteria ነው። ማንም በዚህ ዘመን የሚያደርግ የለም። ምክንያቱም 40 50 ዓመት መርዝ ተበትኖብናል። እህትና እህት የማይዋደዱበት፣ እህትና ወንድም የማይዋደዱበት ዘመን ነው። ይህንን ተራራ አፍርሰው ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ፣ መላዋ ምድር በምድር ያለው ሁሉ የማን ነው? የእግዚአብሔር ነው። ሸዋም ይሁን ጎንደር፣ ትግራይ ይሁን ጎጃም፣ ማንም ይሁን ምን የእግዚአብሔር ሀገር ነው። ቤተ ክርስቲያንም የእግዚአብሔር ቤተ ክርስቲያን ናት በማለት በዚህ ዘመን ይህን ተራራ ንደው አፍርሰው እዚህ ቦታ ላይ ተገኝተው በእውነቱ ወገናቸው ወገናቸው አይደለም፣ ምንም እንኳን አንድ ቋንቋ ብንናገርም ከሩቅ አገር መጥተው ይህንን ስላስቀመጡልን በእውነት በእግዚአብሔር ስም በጭብጨባ አንድ ጊዜ ግለጹልን። እንኳን ደስ አላችሁ። ታሪክ ራሱን ይደግማል ተብሎ ይነገራል። ብዙ ጊዜ ታሪክ ራሱን ይደግማል። ታሪክ ሲያከብሩት ያከብራል፣ ታሪክ ሲንቁት ደግሞ መናቅ አለ። እነዚህ ወንድሞችና እህቶች ታሪክ ነው ያመጣቸው። እንደሚታወቀው በ12ኛው መቶ ክፍለ ዘመን፣ ቀደም ሲል በ10ኛው መቶ ክፍለ ዘመን የኢትዮጵያ ቤተ ክርስቲያን ጠፍታ ነበር። በዮዲት ጉዲት ምክንያት ለ100 ዓመት ከዚያም በላይ መጻሕፍት ተቃጥለዋል፣ አብያተ ክርስቲያን ተቃጥለዋል። ሁሉም ተደምስሶ የጠፋበት ዘመን ነው። በ11ኛው ክፍለ ዘመን መጨረሻ 12ኛው ክፍለ ዘመን በሚጀምርበት ጊዜ ጻድቁ ተክለ ሃይማኖት እንደምታውቁት የኢትዮጵያን ትንሣኤ አውጀዋል። ቤተ ክርስቲያን እንድትነሳ፣ መጻሕፍት እንዲጻፉ፣ አብያተ ክርስቲያናት እንዲታነጽ አድርገዋል። ያ ወርቃማ ጊዜ ይባላል፣ ወይም the golden age፣ ወርቃማ ዕድሜ፣ ወርቃማ የቤተ ክርስቲያን ታሪክ ተብሎ የተመዘገበው በተክለ ሃይማኖት ዘመን ነው። እኒህ ጻድቁ ተክለ ሃይማኖት የተወለዱ ኤቲሳ የሚባል ቦታ ላይ ቡልጋ ነው። ይህ አባት እንደምታውቁት ከላስታ እስከ ደቡብ ድረስ ወንጌል በመስበክ፣ የተቃጠሉትን መጻሕፍት በማሰባሰብ ቤተ ክርስቲያንን አስነስተዋል። እዚህ አባት እንደ አጋጣሚ ሆኖ በጌታ ሐዋርያት ስም የተሰየሙ 12 ደቀ መዛሙርት ነበሯቸው። እነዚህ 12 ደቀ መዛሙርት ከዚህ ከዋሻ እንድርያስ ጀምሮ ባለይን ተራራውን አገርዘው እስከ መብዛ እስከ መቀጠዋ ተሰማርተው ወንጌልን ያስተማሩ፣ አብያተ ክርስቲያንን ያነጹ የተክለ ሃይማኖት ደቀ መዛሙርት ናቸው። እዚህ አምስትያ ገዳም የሚባለውን የመሰረቱ ትላልቅ ደቀ መዛሙርት ነበሯቸው። ለምስክርነት ዋሻ እንድርያስ ነው። ታሪኩን በደንብ አላቅም እኔ፣ እናንተ ተመራመሩበት። ይህ።